እንደምን አደራችሁ የጂኤምኤም ተከታታዮቻችን፣ ይህ የማለዳ ስንቅ ፕሮግራማችን ነው እና በቀጥታ ወደ ፕሮግራማችን እንሄዳለን። የምንካፈለው የእግዚአብሔር ቃል ክፍል ከጢሞቴዎስ ምዕራፍ 3፣ ሁለተኛ ጢሞቴዎስ ምዕራፍ 3 ይሆንና በመጨረሻው ዘመንና በመጨረሻው ዘመን እንዴት ልንኖር ይገባናል፣ እግዚአብሔር ለመጨረሻው ዘመን ያለው ስትራቴጂ ምን ይመስላል የሚል ሀሳብ አብረን እንከፋፈላለን። ክፍሉን አጭር ጸሎት ጸልየን እንጀምራለን። እግዚአብሔር አባታችን እናመሰግንሃለን። ጌታ ሆይ እንባርክሃለን። አንተ መልካም ነህ፣ አንተ ቸር ነህ፣ አንተ ቅዱስ ጻድቅ ነህ። እንወድሃለን፣ እናከብርሃለን፣ እናፈቅርሃለን። እግዚአብሔር አባት ሆይ ደግሞ ሕያው ቃልህን፣ ሕያው ድምፅህን እግዚአብሔር አባት ሆይ የሚያሻግር ድምፅህን እግዚአብሔር አባት ሆይ በዚህ ማለዳ እንድትልክልን፣ እንድትናገረን፣ እንድታሰማን በኢየሱስ ክርስቶስ ስም እንጠይቅሃለን። ለወገኖችም የተከፈተ ልብና አእምሮ ይሁንላቸው። ለእኔም ደግሞ እግዚአብሔር አባት ሆይ የምናገርበትን አንደበትና ቃል እንድትሰጠኝ በኢየሱስ ስም ጸልያለሁ። ይህን ሁሉ ስለምታደርግ እናመሰግንሃለን። በኢየሱስ ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይነበባል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል እያለ ይቀጥላል። ወደ ታችም ያለ ሀሳብ አብረን እናነባለን። ነገር ግን ስለ መጨረሻው ዘመን በዚህ ክፍል ላይ የሚናገረውን ሀሳብ አብረን እንመለከታለን። እግዚአብሔር ቃል ሲናገር ምን ይላል? ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቅ ይላል። የሚያስጨንቅ ዘመን በመጨረሻው ቀን፣ last days የሚለው ወይም final days፣ የመጨረሻው ቀኖች ላይ፣ አማርኛውን በ singular የሚያስቀምጠው እንግሊዝኛው የግሪኩ መጽሐፍ ቅዱስ በብዙ ቁጥር ያስቀምጠዋል። በመጨረሻው ቀኖች ይለዋል። ኤስኻታይስ ሄሜራይስ የሚል የግሪክ ቃል ይጠቀማል። ይሄ ማለት eschatology ሲባል ሰምታችሁ የምታውቁ ከሆነ የመጨረሻው ዘመን ትምህርት ማለት ነው። እና የመጨረሻው ቀን የሚጠራው ቀን ወይም last days ወይም end times ብለን የምንጠራው የሚጀምረው ከሐዋርያት ሥራ ምዕራፍ 2 ላይ ነው። ሁላችንም እንደምናውቁት መንፈስ ቅዱስ በወረደበት ዕለት በሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ በሕዝቡ ፊት ሲናገር ቁጥር 17 ላይ ምዕራፍ 2 እግዚአብሔር እንዲህ ይላል፣ በመጨረሻው ቀን እንዲህ ይሆናል ብሎ ከኢዩኤል መጽሐፍ ላይ ጠቅሶ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ በመጨረሻው ቀን እንዲህ ይሆናል ብሎ፣ በመጨረሻው ቀን እንዲህ ይሆናል ብሎ የመጨረሻው ቀን ወይም end times ወይም last days ክስተቶች ወይም ሁናቴዎች በዛ የመንፈስ ቅዱስ መፍሰስ በበዓለ 50 ቀን እንደጀመረ፣ በመንፈስ ቅዱስ መውረድ፣ በመንፈስ ቅዱስ መፍሰስ እንደጀመረ፣ በዛ ጊዜ እንደጀመረ ይናገራል ማለት ነው። ይሁን እንጂ እኛ አሁን ያለንበት ይሄ ዘመን ደግሞ የመጨረሻው መጨረሻ ላይ ነን። End of end times, end of last days፣ የመጨረሻው ዘመን የመጨረሻው ማብቂያው ፌርማታ ላይ፣ ከዚህ በኋላ ብዙም የማይኖርበት፣ ብዙም ዘመን የማይኖርበት ወቅት ላይ ያለ ነው። ልክ በዓመት ውስጥ የዓመቱ መጨረሻ ወር ነሐሴ ቢሆን፣ የነሐሴ ደግሞ መጨረሻው ጳጉሜ ቢሆን፣ ወይም የመጨረሻው ቀን ደግሞ last days የምንለው ደግሞ በዛ ቀን ደግሞ የመጨረሻው ሰዓት ደግሞ 11ኛው ሰዓት፣ 12ኛው ሰዓት እንደምንለው አሁን ያለንበት ዘመን የመጨረሻው ዘመን መጨረሻ ላይ ነው ያለነው እና በዚህ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። Know that, know this, mark this፣ ይህንን አስምርበት። ይሄ የሚሆን ነገር ነው። መጨረሻው ዘመን እንደዚህ እንደሚሆን ጥርጥር የለውም።
ብሎ በማረጋገጫ know that፣ ይህንን እወቅ። መጨረሻው ዘመን የሚያስጨንቅ ዘመን፣ ከባድ ዘመን፣ ቀላል ያልሆነ ዘመን፣ አስቸጋሪ ዘመን፣ risk የበዛበት ዘመን፣ ፈተና የበዛበት ዘመን፣ ኃጢአት የበዛበት ዘመን፣ ሰይጣን የመጨረሻው ዘመን እንደሆነ አውቆ በታላቅ ቁጣ የሚወርድበት ዘመን፣ ብዙዎችን ለማሳሳት የሚያስቱ መናፍስት በከፍተኛ ሁኔታ የሚለቀቁበት ዘመን፣ የማይመች ዘመን፣ ደስ የማይል ዘመን፣ አንዱን ፈተና ሳንጨርስ ሌላ ፈተና፣ አንዱን ሳንጨርስ ሌላ ፈተና፣ በተለያየ አቅጣጫ ከፊት ከኋላ፣ ከቀኝ ከግራ፣ በኑሮ፣ በትዳር፣ በልጆቻችን፣ በፖለቲካው፣ በዓለም ዙሪያ በምናያቸው ክስተቶች፣ በዓለም ላይ በምናየው አስተዳደር፣ አገሮች ከሀገሮች፣ ሕዝብ ከሕዝብ ጋር የምናያቸው ነገሮች ደስ የማያሰኙ የሚሆኑበት ጊዜ ነው የሚሆነው እና በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ እወቅ ይላል። አዎ፣ የሚያስጨንቅ ዘመን ነው። እኛም አሁን እንደምናየው፣ ዓለማችን እንደምናየው ኃጢአት ከመቼውም ጊዜ ይልቅ የበዛበት ዘመን ነው። አዎ፣ ኃጢአት ከዚህ በፊትም ነበረ፣ ድሮም ነበረ፣ ሁልጊዜ ኃጢአት አለ። ነገር ግን መጨረሻው ዘመን አካባቢ ኃጢአት እጅግ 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 እየበዛ፣ በአንድ ወቅት ነውር የነበሩ ነገሮች ነውር መሆናቸው እየቀረ፣ እንደውም ሕጋዊ ሽፋን እየተሰጣቸው፣ ሕጋዊ ከለላ እየተሰጣቸው፣ እንደ መብት እየተቆጠሩ ያለበት፣ ኃጢአት ነውር መሆኑ እየቀረ፣ የኃጢአት sophisticated እየሆነ፣ ሰዎች shameless እየሆኑ፣ shame የሚባለው፣ ማፈር የሚባል ነገር፣ ሰው ምን ይለኛል የሚባለው ነገር እየቀረ የመጣበት ያለ ዘመን ነው። ይሄ የመጨረሻው ዘመን በዓለም ዙሪያ የምንሰማቸው ሕጋዊ ከለላ ለኃጢአት እየተሰጠ፣ ጥበቃ እየተደረገላቸው፣ እንዳይነኩ፣ against them እንዳይሰበክ እየተደረገ ያለበት የመጨረሻው ዘመን ላይ ነው ያለነው። ክፋት እየበዛበት ያለው፣ የሰዎች ባህሪ ከመቼውም ጊዜ በተለየ እየተለወጠ ያለበት፣ ሰዎች ራስ ወዳዶች እያለ እዚህ በቅድም በጠቀስነው ባነበብነው ክፍል ላይ እንዳየነው የሰው ባህሪ፣ የሰው nature፣ human nature እየተለወጠ እየተቀየረ ያለበት አስፈሪና dangerous የሆነ፣ danger high risk የሆነ፣ risk የበዛበት፣ በየዘመኑ መተጣጠፊያዎች ላይ፣ ኩርባዎች ላይ ክፋት አድፍጦ እየጠበቀ ጠልፎ ለመጣል፣ ለማሰናከል፣ ለማዋረድ፣ በክርስቶስ ያለንን ምስክርነት፣ ለጌታ ያለንን ምስክርነት ለማቆሸሽ፣ ቅዱሳንን ለማሳዘን፣ ልባቸውን ለመስበር፣ ግራ ለማጋባት፣ ለማዋከብ ጠላት በከፍተኛ ሁኔታ የተነሳበትና የወጣበት ዘመን ነው ይሄ የመጨረሻው ዘመን። ነገር ግን እግዚአብሔር ለአማኞች ሁልጊዜ ድል በመንሳት በክርስቶስ እንደምንወጣ፣ ሁልጊዜ ከአሸናፊዎች በላይ እንደምንሆን፣ ኃይልን በሚሰጠን በክርስቶስ ደግሞ ሁሉን እንደምንችል፣ የትኛውም አይነት የጠላት አመጣጥ አደራረግ ፈተና ቢመጣ በጭንቅላቱ ላይ መሄድ እንደምንችል፣ ማሸነፍ እንደምንችል፣ ድል መንሳት እንደምንችል እግዚአብሔር አምላካችን የተመሰገነው የእግዚአብሔር ቃል promise ያደርግልናል። እግዚአብሔር ለዚህ ለመጨረሻው ዘመን የሆነ ስትራቴጂ አለው፣ ፕላን አለው፣ እቅድ አለው። እግዚአብሔር ከሚፈሩት ጋር አብረን እንድንፈራ፣ ከሚጨነቁት ጋር እንድንጨነቅ የእግዚአብሔር ፈቃድ አይደለም። ግራ ከሚጋቡት ጋር ግራ እንድንጋባ፣ እንግዲህ በሁሉ ሰው የመጣ ነው በእኔ የመጣው ፈተናው ለሁሉም ነው፣ አገሩ ላይ ዓለሙ ላይ ከብዷል። ስለዚህ ብወድቅም ብንከባለልም it's okay እንድል እግዚአብሔር አይፈልግም። እግዚአብሔር ይህንን ዘመን በክብር gloriously በአሸናፊነት ለእግዚአብሔር ክብር በሚያመጣ ሁኔታ እግዚአብሔር አምላካችን የተመሰገነ ይሁን። እንደ አማኝ ያለንን ምስክርነት ሳንጥል እንደ ብርሃን እንደ ጨው ሆነን ጌታ የተመሰገነ ይሁን እንድናልፍ የእግዚአብሔር ፈቃድና የእግዚአብሔር ሀሳብ ነው። ስለዚህ የመጨረሻው ዘመን እንዲህ ክፋት የበዛበት ዘመን ነው። በዚህ ቦታ ላይ እንደተጠቀሰው ሰዎች ራሳቸውን የሚወዱ ይሆናሉ። ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ እግዚአብሔርን ይወዳሉ፣ ግን ተድላን፣ ምቾትን፣ ስኬትን፣ መከናወንን፣ ክብርን፣ ዝናን ከእግዚአብሔር ይልቅ ሰዎች ይወዳሉ። ስለዚህ የእግዚአብሔርን ነገር ለመተው በጣም ቀላል ነው። ስኬት ለማግኘት፣ ስኬት መከናወን ለማግኘት ለኃጢአት ራሳቸውን አሳልፈው መስጠት፣ ውሸት፣ ጉቦ፣ ኃጢአት፣ እርኩሰት፣ ለጥቅም፣ ለትርፍ፣ ለምቾት የሚበዛበት ጊዜ ነው ይሆናሉ። የአምልኮ መልክ አላቸው፣ ኃይሉ ግን ክደዋል። ከነዚህ ደግሞ ራቅ ብሎ የእግዚአብሔር ቃል ይናገራል። እና በዚሁ እያለ እየቀጠለ አንዳንድ ነገሮችንም ይናገራል። እና እግዚአብሔር በዚህ በመጨረሻው ዘመን ላለችዋ ቤተ ክርስቲያን፣ በዚህ በመጨረሻው የመጨረሻው መጨረሻ ላይ፣ መቋጫው ላይ፣ የዘመን ጭላጭ ላይ ላለነው ለእኛ የእግዚአብሔር ሐሳብ፣ የእግዚአብሔር ፕላን፣ የእግዚአብሔር ስትራቴጂ ምንድን ነው? ምን አይነት ስትራቴጂ አለው? ምን አይነት እግዚአብሔር ይህን የምናልፍበት ምን ፕላን አለው እግዚአብሔር? ጌታ የተመሰገነ ይሁን። ይህንን እንመለከታለን። አማኞች የመጨረሻው ዘመን ነው ሲባል አብረን እንድንፈራ፣ አብረን እንድንደነግጥ፣ ሊያስፈራራን ሊያስደነግጠን አይደለም። ሊያዘጋጀን ነው። Warn ሊያደርገን ነው። ሊያነቃን ነው። ከሌላው ጊዜ በተለየ ጠላት መጥቷል። ስለዚህ ጠላት የመጣበት ሰው ምን አይነት ዝግጅት ሊኖረው ይችላል ይገባል። ለምሳሌ ያህል በትምህርት ቤት ተማሪዎች ሁላችንም እንደምናውቀው ሁልጊዜ እናጠናለን፣ ሁልጊዜ እንማራለን፣ ሁልጊዜ እንዘጋጃለን። ግን ፈተና እየቀረበ ሲመጣ፣ ፈተና 15 ቀን አካባቢ ሲቀረው፣ አንዳንዴ ወር ሲቀረው፣ አንዳንዴ ደግሞ 15 ቀን ሲቀረው ዝግጅታችንን እናጠናክራለን። ከዚህ በፊት የተማርናቸው ነገሮች revise እናደርጋለን፣ እናጠናለን። ድሮ ማታ ከምንተኛው ያነሰ እንተኛለን። ማጥናት አለብን። ለ comfort ኣችን የምንሰጠውን ጊዜ እንቀንሳለን። ለፊልሞች፣ ለጨዋታዎች፣ ጓደኞቻችን ጋር ሻይ ቡና ለማለት የምናጠፋቸውን ጊዜዎች፣ ዘመድ ጥየቃ፣ ከሰዎች ጋር በወሬ በጨዋታ የምናጠፋቸውን ጊዜዎች ቀንሰን focus እንሆናለን ወደ ትምህርታችን። ለምን? የመጨረሻው ቀን ደርሶብናል፣ ፈተና ደርሶብናል። ምክንያቱም ያ እስከ ዛሬ የተማርንበትን ነገር grade የምናገኝበት፣ የእኛ ማንነት ችሎታ የሚገለጽበት፣ ይሄ ነህ አንተ ተብለን የምንለካበት፣ measured የምንሆንበትና በዛው ልክ ደግሞ የምንሸለምበት ወይም የምንዋረድበት፣ የምናልፍበት ወይም የምንወድቅበት፣ ወደፊት ወደ ቀጣዩ የትምህርት ደረጃ የምንሻገርበት ወይም ደግሞ እንድንደግም የምንደረግበት ወሳኝ ወቅት ስለሆነ ከመቼውም ጊዜ ይልቅ፣ ሙሉ ሴሜስተሩ ከሰራነው፣ ከለፋነው፣ ከደከምነው በተለየ focused ሆነን ከተለያዩ ሌሎች ፕሮግራሞቻችን ጊዜዎቻችንን ቀንሰን፣ ከእንቅልፋችን ሊሆን ይችላል፣ ከጓደኞች ከዘመዶች ጋር ለ recreation ለመዝናናት ከምናጠፋው ጊዜዎች ቀናንሰን፣ እነዛን ምናልባትም ደግሞ ሙሉ በሙሉ አጥፍተን ሰርዘን focused ሆነን ወደ ትምህርታችንን የምናተኩርበት ይሆናል ማለት ነው። ልክ እንደዛው እዚህ እኔና እናንተ የመጨረሻው ዘመን የደረሰብን፣ ጠላት በክፉኛ ጥሎ ወጥመድ ውስጥ ሊከተን፣ ሊያዋርደን፣ ምስክርነታችንን ሊያጠፋ የመጣበት ጊዜ እንደሆነ በመረዳት፣ በማወቅ፣ ነቅተን ተዘጋጅተን በክብር እንድንጨርስ፣ እግዚአብሔርን እንድናመሰግን፣ እንደ ብርሃን የዓለም ብርሃን ናችሁ እንደተባለው፣ የምድር ጨው ናችሁ እንደተባለው፣ ያንን ምስክርነታችንን መስክረን፣ በሕይወታችን መስክረን ልንሻገር ይገባናል። እግዚአብሔር ለዛ ያለውን ስትራቴጂ ደግሞ አብረን እንመለከታለን። እግዚአብሔር አምላካችን የተመሰገነ ነው። በዚሁ ክፍል ላይ ሄዳችሁ በግላችሁ አንብቡት። በዚሁ context ውስጥ በጢሞቴዎስ ምዕራፍ 3 ላይ፣ ሁለተኛ ጢሞቴዎስ ከቁጥር 10 ጀምሮ ብናነበው፣ አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከተልክ። በአንጾኪያ፣ በኢቆንዮን፣ በልስጥራ የሆነብኝን የታገስኩትን ስደት ታውቃለህ። ጌታም ከሁሉ አዳነኝ። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎች፣ አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። በመጨረሻው ዘመን እየባሰ ነው ነገር ሁሉ የሚሄደው። Evil እየጨመረ sophisticated እየሆነ ነው የሚሄደው፣ ይሄዳሉ። ነገር ግን አንተ ግን በተማርክበትና በተረዳህበት ነገር ጸንተን፣ አንተ ግን፣ but you፣ ሃሌሉያ። Evil እየባሰ ነው የሚሄደው። ክፉ ሰዎች እየባሱ ነው የሚሄዱት።
አታላዮች እያታለሉና እያሳቱ በክፋት እየባሱ ነው የሚሄዱት። But you አለ፣ አንተ ግን በክርስቶስ ኢየሱስ አምነህ የዳንክ፣ ዳግመኛ የተወለድክ፣ የእግዚአብሔር ልጅ የሆንክ፣ ከመለኮታዊ ባህሪው ተካፋይ የሆንክ፣ የመንፈስ ቅዱስ ማደሪያ የሆንክ፣ መንፈስ ቅዱስ የሚኖርብህ፣ እግዚአብሔር በልጁ ደም ያጸደቀህ፣ ያተመህ፣ የመንፈሱን መያዣ የሰጠህ እግዚአብሔር፣ አንተ ግን የእግዚአብሔር ልጅ፣ ዳግመኛ የተወለድክ፣ አዲስ ፍጥረት በክርስቶስ የሆንክ፣ በክርስቶስ ጻድቅ የተደረግክ፣ ስምህ በሕይወት መጽሐፍ የተጻፈ፣ እግዚአብሔር ልጄ የሚልህ፣ ልጄ የሚልሽ፣ አንተ ደግሞ አባቴ የምትለው፣ ሃሌሉያ፣ የእግዚአብሔርን ዘር የተካፈልክ፣ አንተ ግን፣ ሃሌሉያ፣ አንተ ግን፣ but you ምን ማለቱ ነው? አንተ ግን፣ አንተ ግን፣ ግን ካለ ነገር አለ። እንደ ሌላው መሆን የለብህም። አንተ በልዩነት መገለጥ አለብህ። እግዚአብሔር አምላካችን፣ አንተ ግን በተማርክበትና በተረዳህበት፣ በተማርኸው፣ አንተ ግን በተማርክበትና በተረዳህበት ጸንተህ ኑር ይላል። Steadfast ሆነህ በሁለት እግርህ ረግጠህ፣ የመጣው ማዕበል ሳያናውጥህ ረግጠህ፣ ማዕበሉ ከባድ ነው፣ ንፋሱ ኃይለኛ ነው፣ ወጀቡ ከባድ ነው፣ ይነቀንቃል። ብዙዎችን በግራና በቀኝ ይዘርራቸዋል፣ ይጥላቸዋል። አንተ ግን፣ but you፣ ሃሌሉያ፣ እግዚአብሔር አምላካችን የተመሰገነ ይሁን። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር አለ። የተማርከው ነገር አለ፣ የተረዳኸው ነገር አለ፣ ያወቅከው ነገር አለ። ጌታ የተመሰገነ ይሁን። ያወቅነው ነገር important ነው፣ አስፈላጊ ነው። የተማርነው ነገር important ነው፣ አስፈላጊ ነው። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል። ቅዱሳን መጻሕፍት መዳን የሚገኝበትን ጥበብ ይሰጣሉ፣ wisdom ይሰጣሉ። ከዚህ ዓለም የተለየ፣ ሃሌሉያ፣ የሚያሻግሩ፣ በድል የሚያቀዳጁ፣ በክብር የሚያመላልሱ፣ ሃሌሉያ፣ ዘመኑን በክብር የሚያሻግሩ እውቀት ይሰጣሉ የእግዚአብሔር እነዚህ ቅዱሳን መጽሐፍት፣ ሃሌሉያ፣ Holy Scriptures። ከዛ ቁጥር 16 ላይ በተለይ የምፈልገው ይሄንን ነው። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅም ላለው ምክር ደግሞ ይጠቅማል። ስለዚህ ከላይ ስለ ቅዱሳን መጽሐፍት ይናገራል። ስለ ተማርነው ትምህርት ይናገራል። ይህ ትምህርት ደግሞ የእግዚአብሔር ቃል እንደሆነ፣ የእግዚአብሔር መንፈስ ያለበት መጽሐፍ እንደሆነ ቁጥር 16 እና 17 ላይ ይናገራል። የእግዚአብሔር ሰው ፍጹምና ይለዋል። የእግዚአብሔር ሰው ፍጹም፣ እኔና እናንተ በክርስቶስ ያመንን የእግዚአብሔር ሰዎች፣ በተለይ ደግሞ አገልጋዮች፣ የእግዚአብሔርን ስራ የምትሰሩ፣ ጌታ የተመሰገነ ይሁን። የእግዚአብሔር ሰው ፍጹምና ይለዋል። ፍጹም ሲል እንከን የለሽ ማለቱ አይደለም። የማይሳሳት፣ ሁልጊዜ straight A እየነካ የሚሄድ ማለት አይደለም። Perfect ማለቱ አይደለም። Perfect ማንም የለም። ሁላችንም እንሳሳታለን። በብዙ ነገር ልንወድቅ እንችላለን። Matured ነው ግን የሚለው፣ ይሄ የእግዚአብሔር ሰው ፍጹም የሚለው የበሰለ ሰው ማለት ነው። Matured የሆነ ሰው ማለት ነው። የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ፣ ready for good work፣ ለእግዚአብሔር ስራ የተዘጋጀ እንዲሆን፣ እግዚአብሔር በሚፈለግበት ቦታ የእግዚአብሔርን ክብር ለመግለጥ፣ የእግዚአብሔርን ኃይል ለመግለጥ፣ ሌሎችን ነፃ ለማውጣት፣ ሌሎችን ለመታደግ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ፣ ready ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ብሎ ከላይ ስለጠቀሰው ስለ ቅዱሳን መጽሐፍት፣ መዳን የሚሰጡ ጥበብ የተሞላበትን ስለ ቅዱሳን መጽሐፍት ሲናገር የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይለዋል። ቅዱሳን መጽሐፍቶች የእግዚአብሔር ቃል ብሉይ ኪዳንም አዲስ ኪዳን ምንድን ናቸው? የእግዚአብሔር መንፈስ ያለባቸው ናቸው። ለምን? በእግዚአብሔር inspiration፣ በእግዚአብሔር በመነዳት ቅዱሳን ነቢያት የጻፉት መጽሐፍ ነው። ሐዋርያት የጻፉት መጽሐፍ ነው። Inspired by God's holy apostles and prophets፣ በእግዚአብሔር ቅዱሳን ነቢያትና ሐዋርያት መነዳት፣ በእነሱ በመንፈስ ቅዱስ መነዳት፣ መንፈስ ቅዱስ ነድቷቸው፣ ሞልቷቸው፣ inspire አድርጓቸው፣ ገፋፍቷቸው፣ ሃሌሉያ፣ የተጻፉ መጽሐፍቶች ስለሆኑ የእግዚአብሔር መንፈስ ያለበት መጽሐፍ ይባላሉ።
ሃሌሉያ። የእግዚአብሔር መንፈስ የሚለው በዚህ ቦታ ላይ ፕነውማ ይለዋል የግሪከኛው። መንፈስ ማለት ሊሆን ይችላል ቀጥተኛ ትርጉሙ፣ ንፋስ ማለት ሊሆን ይችላል፣ ትንፋሽ ማለት ሊሆን ይችላል፣ ንፋስም wind ማለት ሊሆን ይችላል። ብዙ አይነት ትርጉሞች አሉ። ፕነውማ የሚለው ይሄ ከቴዎሎጂ አንዱ pneumatology ብለን የምንለው ከቴዎሎጂ ትምህርቶች ስለ መንፈስ ቅዱስ ያለው ጥናት pneumatology የሚለው ከዚህ ቃል የመጣ ነው። ፕነውማ ከሚለው የግሪክ ቃል የመጣ ነው። ይሄ ፕነውማ የሚለው ቃል ወይም ደግሞ የእግዚአብሔር ፕነውማ፣ pneuma of God, spirit of God፣ ሃሌሉያ፣ breath of God፣ የእግዚአብሔር እስትንፋስ፣ የእግዚአብሔር መንፈስ ያለበት መጽሐፍ የሚለው ይሄ ቃል ፕነውማ የሚለው ብዙ ትርጉሞች አሉት፣ በአጠቃቀሙ ማለት ነው። ከአጠቃቀሙ አንጻር አንደኛ God's creative force ማለት ሊሆን ይችላል። የእግዚአብሔር ነገሮችን የሚሰራበት፣ ነገሮችን የሚቀይርበት power ኡ፣ ኃይሉ፣ God creative power, creative force ማለት ነው። ስለዚህ የእግዚአብሔር ቃል የእግዚአብሔርን creative power ወይም creative force በውስጡ ያጨቀ የተሸከመ ነው። የእግዚአብሔር ቃል ልክ ፊኛ በአየር እንደሚነፋ፣ ስትነፉት ፊኛው እየተነፋ እያበጠ አየር እየሞላው እንደሚመጣ፣ ይሄ የእግዚአብሔር ቃል የእግዚአብሔርን ፕነውማ፣ የእግዚአብሔርን እስትንፋስ፣ የእግዚአብሔርን ኃይል፣ የእግዚአብሔርን መንፈስ፣ የእግዚአብሔርን creative force በዚህ በቃል ውስጥ ታጭቋል፣ ተሞልቷል። እግዚአብሔር አምላካችን የተመሰገነ። ሁለተኛ ደግሞ ይሄ በጥንት ጊዜ የ wind instrument፣ የትንፋሽ ሙዚቃ መሳሪያዎች፣ ይሄ ከኛ የሚወጣው ትንፋሽ እሱም ፕነውማ ነው የሚባለው። ያንን music ኡን produce የሚያደርገው፣ ደስ የሚል ጣዕመ ዜማውን፣ ያንን ደስ የሚለው ሙዚቃ የሚፈጥረው ድምፅ የሚወጣው በዛ ፕነውማ አማካኝነት ነው። እና የ heavenly music፣ የእግዚአብሔር ቃል የእግዚአብሔር heavenly music በዚህ ውስጥ አለ። እግዚአብሔር የዛን heavenly music፣ ሰማያዊ music produce የሚያደርግ ወይም የሚሰጥ ነው። የእግዚአብሔርን ሰማያዊ ዜማ፣ ሰማያዊ የሙዚቃ ድምፅ የሚሰጥ ነው። በሶስተኛ ደረጃ ደግሞ እግዚአብሔር የተመሰገነ ፕነውማ የሚለው ሽቶ ማለት ነው። በጥንቱ ዘመን ይሄ ቃል ለሽቶም ይጠቀሙታል። ሽቶ መዓዛ ያለው ልዩ ሽታ፣ ልዩ ጠረን፣ ደስ የሚል መልካም መዓዛ ማለት ነው። እና የእግዚአብሔር መንፈስ በዚህ በቃሉ ውስጥ ከቃሉ ጋር ጊዜ ስናጠፋ በቃሉ ውስጥ ያለው ፕነውማ፣ በቃሉ ውስጥ ያለው ሽታ፣ በቃሉ ውስጥ ያለው መዓዛ ወደ እኔና ወደ እናንተ ሕይወት ይመጣል። አንዳንድ ቅርብ ጊዜ የማየው አንዳንድ ሽቶዎች ላይ ታች ከሆነ spirit የሚል ታያላችሁ እና መንፈስ አይታይም። ልክ ሽቶም ይሸታችኋል፣ ግን የሚታይ አይደለም። እና የእግዚአብሔር መንፈስ፣ የእግዚአብሔር creative force፣ የእግዚአብሔርን heavenly music produce የሚያደርግ እስትንፋስ፣ የእግዚአብሔርን መዓዛ፣ የሰማይን ሽታና መዓዛ produce የሚያደርገው በእግዚአብሔር ይሄ ቃሉ ነው። እና ከቃሉ ጋራ attached መሆን፣ ከቃሉ ጋራ መጣበቅ፣ በቃሉ ውስጥ immersed መሆን፣ ቃሉን አብዝተን የቃሉን intake በሕይወታችን ማብዛት፣ መጨመር፣ ብዙ የእግዚአብሔር ቃልን ማንበብ፣ ብዙ የእግዚአብሔር ቃልን መመገብ፣ የቃሉን dosage double up ማድረግ፣ ድሮ ከምናነበው የበለጠ፣ ድሮ በቀን ግማሽ chapter ከነበረ አሁን አንድ chapter፣ ሁለት chapter፣ ከብሉይ ኪዳን አንድ፣ ከአዲስ ኪዳን አንድ፣ በተለይ ደግሞ በየቀኑ ከመዝሙረ ዳዊትና ከመጽሐፈ ምሳሌም ደግሞ አብረን ጨምረን ማንበብ፣ የእግዚአብሔርን ቃል meditate ማድረግ፣ የእግዚአብሔርን ቃል ማሰላሰል፣ ማጥናት፣ ከቃሉ ጋር ያለንን ቁርኝት መጨመር፣ ስብከቶችን፣ የተቀቡ የእግዚአብሔር ሰዎች የሚሰብኳቸውን ስብከቶች መስማት፣ ማዳመጥ፣ የእግዚአብሔርን ቃል ወደኛ የሚመጣበትን መንገዶች፣ አቅጣጫዎችን መጨመር፣ በቲቪ ፕሮግራም ሊሆን ይችላል፣ በሲዲ ሊሆን ይችላል፣ በንባብ የተዘጋጁ material ኦች ሊሆን ይችላሉ። ከእግዚአብሔር ቃል ደግሞ በግላችን መንፈስ ቅዱስ እንዲያስተምረን ቃሉን ደጋግመን ደጋግመን ማንበብ። እና በዚህ አጋጣሚ አንዳንድ ሰዎች የእግዚአብሔርን ቃል ሳነብ አይገባኝም፣ ስለዚህ ስብከት ማንበብ ብቻ ነው የምመርጠው ይላሉ። ግን የእግዚአብሔርን ቃል ስናነብ ማንበብ ብቻውን ራሱ power አለው።
ማንበብ ብቻውን ዝም ብለን ስናነብ ውስጣችን register ያደርጋል፣ ውስጣችን ላይ ይመዘገባል፣ ይጻፋል። አንድ ቀን የሆነ ቀን መንፈስ ቅዱስ ያን ቃል ከውስጣችን ቀብቶ በሕይወታችን ባጋጠመን የሆነ ሁኔታ ላይ ያን ቃል ያመጣልንና በዛ ቃል እኛን ያነሳናል። የኃጢአት ግብዣ፣ የኃጢአት ድግስ፣ ጠላት የተለያየ ወጥመድ ሲያመጣ ውስጣችን store ያደረግነው ያጠራቀምነው የእግዚአብሔር ቃል አንዱን መንፈስ ቅዱስ ከዛ ውስጥ ያወጣና በዛ ቃል ያገለግለናል፣ በዛ ቃል ይጠብቀናል። ለዚህ ነው በመዝሙረ ዳዊት ላይ 119 ላይ ሲናገር አንተን እንዳልበድል ቃልህን በልቤ ሰወርኩኝ ብሎ መዝሙር 119 ስለ እግዚአብሔር ቃል የሚናገረው ክፍል ነው። ሁላችሁም ታውቁታላችሁ። መዝሙር 119 ቁጥር በቅንፍ 119 ቁጥር 9 ላይ ሲናገር ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩህ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቅዱስ ቃልህን በልቤ ሰወርኩ ይላል። ስለዚህ አንደኛው እዚህ የመጨረሻውን ዘመን የምናልፍበት በዚህ በመጣው ከባድ ፈተናና የመጨረሻው ዘመን የጠላት ከፍተኛ ክፉ አመጣጥ በድልና በክብር በቻሌንጁ በፈተናው በኃጢአቱ ግብዣው ላይ በላዩ ላይ መሄድ እንድንችል የእግዚአብሔርን የቃሉን intake በሕይወታችን እያበዛን በመውሰድ፣ double up በማድረግ፣ በቃሉ ውስጥ immersed በመዘፈቅ፣ ቃሉን በብዛት ከቃሉ ጋር ያለንን ቁርኝት በተለያየ መንገድ ቃሉ ወደኛ የሚመጣበትን መንገድ መጨመር፣ ቃሉን ከሚያውቁ ሰዎች ጋር የእግዚአብሔርን ቃል share ማድረግ፣ Bible study group ኦቻችን ጋራ ጊዜ መውሰድ፣ በዚህ ያንን ማድረግ እንችላለን። እግዚአብሔር አምላካችን የተመሰገነ ይሁን። ቀጣዩን ደግሞ በሚቀጥለው ፕሮግራማችን እንቀጥላለን። ጌታ ኢየሱስ አብዝቶ ይባርካችሁ።